ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ አሽረፊ ኸልቂ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን አማ በዕድ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ይህ ኑር ፖድካስት የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ እንደሚታወቀው አንዳንድ ነጥቦችን እያነሳን ከኡስታዝ ኢብራሂም ጋር ቆይታ እያደረግን እንገኛለን። ኢንሻአላህ ይህን ፕሮግራም ደግሞ እያቀረብን ወደ እናንተ እያደረስን ያለነው እንግዲህ በድሪሊስ ሬስቶራንት ቦሌ ዋርካ ታወር ጋር የሚገኘው ሬስቶራንት ውስጥ ነው። እነሱንም በዚሁ አጋጣሚ ላቅ ያለ ምስጋና ማመስገን እንፈልጋለን። ኢንሻአላህ ከባለፈው ካቆምንበት ላይ እንቀጥላለን ኡስታዝ። ኢንሻአላህ ከባለፈው ካቆምንበት ከመቀጠላችን በፊት አንዋዖቹን የተወሰነ ነገር ብዬ ወደ ነጥቦቹ ባለፈው ወደ አቆምንበት ነገር ብንሄድ ደስ ይለኛል። አንዋዑን ስናነሳ ከባኢር ሰጋኢር ብለን የተወሰኑ ነጥቦችን አንተ አንስተህልን ነበርና ሌላም ነጥቦች ደግሞ ተመለከትኩኝ መጽሐፍ ሳነብና ወንጀልን በሶስት ወይም ደግሞ በሁለት ከፍሎ ያስቀምጡታል። የወንጀል አይነቶችን በሁለት የሚከፍለው በይነከ ወበይነል አላህ ሱብሓነሁ ወተዓላ ያለውን በአንተና በአላህ መካከል ያለ የወንጀል አይነት፣ ሌላኛውን የወንጀል አይነት ደግሞ በይነከ ወበይነል ዒባድ በአንተና በባሮች መካከል በሌላው መክሉቃት መካከል ያለውን የወንጀል አይነት አድርጎ ለሁለት ከፍሎ ያመጣበትን ነገር አይቻለሁ። ለሶስትም ደግሞ ተከፍሎ ተመልክቻለሁኝ። ምንድነው ያለ ሶስት የተከፈለው? ዘንቡን ዩግፈር፣ አንተ ካነሳኸው ጋር ተያያዥነት ያላቸው ሊኖሩ ይችላሉ። ዘንቡን ዩግፈር ወዘንቡን ላ ዩግፈር ወዘንቡን ላ ዩትረክ፣ ምህረት የሚያገኝ ምህረት የማያገኝና ሊተው የማይችል የማይተው። ከባኢርም ሆኖ ባለፈው ነጥብ ላይ እንዳነሳ ነው አላህ ሱብሓነሁ ወተዓላ ተሕተ መሺአቲሂ ያሉ ሊማሩ የሚችሉ የወንጀል አይነቶች በአላህ ውሳኔ ላይ ያሉ የወንጀል አይነቶች እንዳሉ አይተናልና የማይማረው ያው ባለፈው በሰፊው አንስተነዋል፣ ሽርክ ነው። ዘንቡን ላ ዩትረክ እሱን ነው ማንሳት የፈለግኩት። እዚህ ጋር ምንም አይነት ተውበት ቢደረግ ምንም አይነት ወደ አላህ ሱብሓነሁ ወተዓላ ኢናባ ቢኖረው ሊተው የማይችል የወንጀል አይነት አለ፣ ሊማር የማይችል የወንጀል አይነት አለ። ያ ምንድነው? ከመኽሉቃቱ ጋር የተያያዘ ወንጀል ካለ፣ ለምሳሌ የሰው ሐቅ ወስደህ፣ የሰው ክብር አጉድለህ፣ ሰዎች ላይ ድንበር ተረማምደህ ክብራቸውን አዋርደህ ሊሆን ይችላል። ያ ሊማር አይችልም። ሊማር የሚችለው ምንድነው? ከእነሱ ጋር ለምሳሌ የበደልከው ሰው ካለ በደልህን ይቅርታ ጠይቀህ፣ የሰው የቀማኸው ገንዘብ ወይም ደግሞ ሌላ ነገር ካለ ያንን መልሰህ ወይም አውፋስ ብለህ ነው አላህ ሱብሓነሁ ወተዓላ ሊምርህ የሚችለው። ለምሳሌ ሐጅ ላይ አንስተን ከሆነ መን ሐጀ ሊላሂ ለአላህ ሱብሓነሁ ወተዓላ ሐጅ ያደረገ ፈላ ረፈተ ወላ ፍሱቅ የሚለው ሐዲስ፣ ሐጅ ያደረገው ረጀዐ ከየውመ ወለደትሁ ኡሙሁ፣ ልክ እናቱ እንደወለደችው ሆኖ ይመለሳል። ልክ ነፃ ልጅ ከወንጀሉ በሙሉ ይታበስለታል። ግን ቅድም ለማንሳት እንደሞከርኩት ምንድነው ከሌሎች ከአላህ ሱብሓነሁ ወተዓላ መክሉቃት ጋር ከሰዎች ጋር ሐቅ ያልያዘው እንደሆነ ብቻ ነው። የዛ ሐቅ ከነሱ ጋር ብቻ የተያያዘ እነሱን ይቅርታ ከማስደረግ ጋር የተያያዘ ብቻ ሊሆን እንደሚችል ይህንም ኢንሻአላህ ጥቆማ ለመስጠት ነው እንግዲህ ፕሮግራም መግቢያ ያደረግኩት። ወደ ባለፈው ወደ አቆምንበት ርዕስ ስንመጣ ባለፈው ያቆምነው ስለ ከባኢር እየዘረዘርክ እያብራራህልን ነበርና ከባለፈው ካቆምንበት ላይ ኢንሻአላህ ታነሳልናለህ ሀቢቢ።
ጀዛከላሁ ኸይረን። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ።
ሰለላሁ ዐለይሂ ወሰለም።
በጣም ቆንጆ ነጥብ ነው ያነሳኸው። በተለያየ መልክ ሊከፈል እንደሚችልም የሚያሳይ ነው። የአላህን ማህርታ ወይም ደግሞ መማርን አስመልክቶ ስናየው የሚማር የማይማር የማይተውም ብለናል። ከአላህ ጋር ስለማይገናኝ ነው ያልተተወው። ከአላህ ጋር የተገናኘና ያልተገናኘ ብለንም መከፈልም እንችላለን። ከአላህ ጋር ከአላህ ሀቅ ጋር የተያያዘ ከባሪያ ሀቅ ጋር የተያያዘ ነገር ያልከውን ነገር ሳጠናክረው የአላህ ሀቅ በዝነት ላይ በማለፍ ላይ መሰረቱን ያደረገ ነው። አላህ ኩፍርም ቢሆን ብለናል፣ ሽርክም ቢሆን ብለናል፣ ከባኢርም ሰጋኢርም ልብህ ንጹህ ሆኖ ተውበትን ፈልገህ በቃ ላለመመለስ ጸጽቶህ ወደ አላህ የምትመለስ ከሆነ ሁሉንም ወንጀል ይምራል አላህ ሱብሓነሁ ወተዓላ። ስለዚህ የአላህ ሀቅ በምን የተመሰረተ ነው? ኩፍርም አድርገህ አጋርተህ ሽርክ ላይ ምናምን ሆኖ ሰውየው በዚህ መልክ ከመጣ አላህ ክፍት ነው። የግፊሩ ዙኑበ ጀሚዓ፣ መሰረቱ ይሄ ነው የአላህ ሐቅ። ወደ ባሪያዎች ሐቅ ስንገባ ግን ከወንጀል አንጻር አንድ ሰው ሌላ ፍጡር ላይ ድንበር አልፎ የሌላውን ሐቅ የሚይዝ ከሆነ ክብሩን በማጉደፍ ሊሆን ይችላል፣ ደም በማፍሰስ ሊሆን ይችላል። ከፍ ሲል ደም ማፍሰስ የግድ መግደል ደረጃ ላይ ደርስ እኮ ይችላል። ደም ማፍሰስ እርግጥ ግድያ ምናምን ከደረሰ ከባድ ነው፣ በጣም ከባድ ነገር በተለይ ሙእሚን ሙስሊም እዛ ሳይደርስ ግን አንዳንዴ እናያለን።
ንያውም ካለው
በየቦታዎች ኢባዳ ቦታዎች ላይ ራሱ ትሰማለህ፣ ታያለህ።
ትሰማለህ። በጣም በርካታ የሚያሳዝን ነገሮች ትሰማለህ።
ሙስሊሞች መካከል ያለ ጸብና ይቺ ነገር አትተውም። ለምን ከተባለ የሰው ሐቅ እንዳለ ሐቅ በማለፍ አይደለም መሰረቱ፣ ሙሻሃ አለ፣ ስስት ይፈልገዋል ሐቁ።
ዋጋ ይፈልጋል ይፈልገዋል ሐቁ።
ለዛ እኮ ነው።
የዛም ቀን ቢሆን የቅያም እለትም ቢሆን ኸይር ስራ ጭማሪ ሊፈልግ ይችላል፣ ወይ ከሱ ወንጀል እንዲነሳት ይፈልግ ይችላል።
ለምን አንድ ሰው አማህ ሲባል እኮ አንዳንድ መልካም ሰው ሀዲያ ይልኩለታል። ጀዛከላህ ለአኼራ ሳልሰራ አስቀምጠህልኛል፣ ጀዛህን ይክፈልህ።
አጅርን እንኳን ባልከፍል አይዋ
ለምን አኼራ ላይ አላህ ለሰው ልጅ ነው የሚተወው፣ የእሱ ሐቅ ችግር የለውም ብለናል ቅድም።
አይዋ
ሰዓቱን በጠበቀ መልኩ የተውባ ሸርጦች አሉ። ሳይሞት የቂያማ ምልክት ትላልቆቹ
አይዋ
ከመምጣታቸው በፊት እንደዚህ ከሆነ የሰው ልጅ ግን ሐቅ ይይዝሃል።
አይዋ
ያለህ አማራጭ መልካም ስራ ካለህ እሱም ካለህ ነው። ምን ያህል እየሰራ ምን ያህል እያካበትን ነው አካውንታችን የመልካም ስራ ካለው ላይ ይቀነሳል።
አይዋ
የሚቀነስ ነገር ከታጣስ ፍትህ መስፈን ስላለበት በሰዎች መካከል ለሰዎች የሚተው ስለሆነ
ሐቁ ይነሱ ይሆናል።
ከዛኛው ወንጀል ወደዚህ ይመጣል ማለት ነው።
ሐዲሱ ላይ እንዳለው ማለት ነው። አተድሩነ መል ሙፍሊሳ የውመል ቂያማ እንግዲህ የሰዎች ክብር ላይ የተረማመደ፣ ሰውን ደም ያፈሰሰ፣ ገንዘባቸውን የቀማ ሆኖ አላህ እዛ የሰዎች መብት ላይ ለነሱ ነው የሚተወው።
መኒል ሙፍሊስ ነው።
ስለዚህ ይከፍላል ከኸይር ስራው፣ ከሌለው ደግሞ ኸይር ስራ የእነሱን ወንጀል ይሸከማል።
ሐቂቀተን ጥንቃቄ ያስፈልገዋል። ብዙ ጊዜ ትኩረት የምናደርገው ኸይር ስራ ማብዛቱ ላይ ሐቂቃ እንደ ትላልቅ መዋሲሞች ሲመጡ ሐጅም፣ ረመዳን መልካም ስራዎች የሚሰሩበት ጊዜዎች ሲመጡ ሰው አብዛኛው ትኩረቱ ኸይር ስራው ማብዛት ላይ ነው ሐላችን። በጎን ግን የተሰሩት መልካም ስራዎች ለመሐመድ መጠበቅ መቻል አለባቸው። ሰርተ በጎን እንዴት ነው አንድ ሰው የሆነ በጣም ትልቅ ማዕድን ሊሆን ይችላል፣ ሀብት ያለውን ነገር በአንድ ከረጢት ሰብስቦ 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 ነገር ግን መንገድ ላይ ሲሄድ አንድ ነገር ስለታማ ነገር ወይ ሾክ ቢስማ የሆነ ነገር አጋጥሞት ከቀደደው ምንድን ነው የሚያጋጥመው? ቤቱ ሲደርስ እያንዳንዱ መንገዱ ላይ የሰበሰበው ሀብት ተበትኖ ፈሶ ያልቃል።
ፈሶ ያገኘዋል።
ልክ እንደዛ ለፍቷል፣ አዎ ሰብስቧል።
ስንት ለፍቶበት ያገኘውን ነገር ማለት ነው።
እና መጉደል የለበትም። የሚጎላው አሁን ባልነው ነው። በባሪያ ሀቅ ከሆነ ይጎላል፣ ይያዛል።
አይዋ
ድሃ ማለት ሀቂቀትን ድሃ ገለጻቸውም አጅብ እኮ ነው።
በጣም
የዱንያ ድሃ ችግር የለውም እኮ፣ አንድ ጊዜ ማግኘት ማጣት ይመጣል ይሄዳል።
ሙተህም ትገላገሏል ባታገኘው።
አኼራ ላይ ዲናር ዲርሃም የለም። ነቢ ሰለላሁ ዐለይሂ ወሰለም ብለዋል፣ አንተ ከተነሳ ይቀር የውመል ቂያማ ዲናርና ዲናር ለሌለበት ቀን አንድ ሰው መዘጋጀት አለበት። መዝለማ በማለት ነው የሚገልጹት። ይሄ በተለይ ባሪያዎች ላይ የሚደረግ በተለያየ መልኩ ክብርም በማጉደፍ ሊሆን ይችላል።
አይዋ
በተለያየ መልክ አንተ ወይሉ ሊኩል ሁመዘቲን ሉመዛ እኮ ቀላል አይደል። አንተ ጓደኛ እንደ ቀልድ አብዛኛው ጊዜ ይሄ ጊባ ከባኢር ነው፣ ግን ከሰው ጋር ሀቅ ጋር የተያያዘ ነው ስላነሳኸውና ብዙ ጊዜ የሚያሙ ሰዎች ለሁለት ደስታ ብለው ነው፣ ሁለት ቶሎ እናገኘዋለን ብለው የሚያደርጉት ነው ሌላ ሰው ላይ ማለት ነው።
አይዋ
የመጀመሪያው በተቀመጡበት አካባቢ ሰዎችን ለማሳቅ ለማዝናናት ፈራህ ነገር ይገኛል።
ለማጽናናት
በጣም አሳቂ ነው ተብሎ እንግዲህ ደስ ይለዋል፣ እዛ አካባቢ ጥሩ ቦታ ይሰጠዋል።
አይዋ
ሁለተኛው ነገር ደግሞ ያ የሚያማውን ሰው ጊባ የሚያደርገውን መጀመሪያ እየቀለደበት ለማሳቅ ነው። ሁለተኛው ደግሞ የሚያማውን ሰው በሆነ ነገር በልጦት የእሱን ክብር ዝቅ ለማድረግ ፈልጎ ነው። በዛ ዝቅ ማለት እሱ ከፍ እንዲል ማለት እሱ ተውት፣
የእሱ ደረጃ ከፍ የሚለው የዛኛውን ክብር ዝቅ ሲያደርግ መስሎ ይሰማዋል።
እሱ ተውት እንዴ እኔ ያለ ብሎ ሊያወራል ጓደኞቹ ጋር።
እናውቀዋለን። አና ይላል።
በሁለቱም ግን ተቃራኒ የሚያሳዝነው ነው የሚያገኘው።
አይዋ
በሁለቱም ማለት ነው። የመጀመሪያው በማሳቁ ምናምን ያለቅስበታል።
እሱ ታዘናናበት አይደለ?
እሱም ያለቅስበታል።
አኼራ ላይ የሚያገኘው ነገር ግን ከባድ ነው። ሁለተኛ ነገር ደግሞ ለዛ ሰውዬ ጉዳት አስቦ የሄደው ነገር ተቃራኒ ለዛ ሰውዬ እየጠቀመው ነው።
Promote ነው።
አዎ አጅሩን ይቀበላል አኼራ ላይ ከዚህ ሐሰናት ማለት ነው። ስለዚህ በሁለቱም መንገድ ሲሄድ በመጠቆም ሊሆን ይችላል። ሰው ሳያስበው እየተጫወተ ቁጭ ብሎ እዩት ምናምን በአፉ ምናምን ምናምን ልብሱ የሆነ ሰው ሳያይ ማለት ነው። ሁሉ መዛ ሁመዘት ሁሉ መዛ በምላሱም ሊሆን ይችላል፣ በአካሉም የሆነ ነገር እያሾፈ ይሄ አዋቂያችን ነው ሐቂቀተን።
እዩት፣ ተመልከቱት፣ አካሄዱን ተመልከት ይላል። ዋቂዓችን ነው።
በ social media ደግሞ የሚሰሩ ነገሮች ቀላል አይደሉም።
በጣም አላህ ላነሳው የነበረ ነጥብ ነው።
ሰው ሀቅ ላይ
በጣም ወሳኝ ነጥብ ነው። መነሳት አለበት።
ለምን በተለይ social media ላይ ወጥተን ስለ ከሌ ብለን የምናወራቸው ነገሮች አንዳንዴ ደግሞ ዑሙምነት ያላቸው ነገሮች አሉ። ዑሙምነት ማለት በ mass በማህበረሰብ የሆነን ማህበረሰብ attack ማድረግ በንግግር ማለት ነው። የሆነ ጥፋት ሲሰራ ከነከሌ ወገን እኮ ነው ብሎ የሆነ ቪዲዮ ይሰራበታል።
የነዛ ነው እነንትና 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 ይባላል።
ሰውነቱን አያነሳም። ከገሌ ወገን የሆነ ሰው ብሎ የሆኑ አካላትን attack ያደርጋል።
አይ
ያን ሁሉ ማህበረሰብ እንዴት ነው አንተ አግኝተህ አፉ የምታስብለው?
አንድ ጊዜ አታውቅም። ጫር ለተውበት የሚመች ነገር እኮ አይደለም እኮ አላህ በጣም የሚገርም ነው።
ከባድ ነው በጣም። ያንን ዲርሃም እንግዲህ አዘጋጅተሃል ነው ለዛ ሁሉ የምታድለው ማለት ነው።
እንደው ለእነሱ የሚታደል ማዘጋጀት ቀርቶ እንደው ወደ ራሴ ነው እንግዲህ ራሴ ላይ እየጠቀምኩ ላውራና ለሌላ ሰዎች የሚከፈል ከአጅር ለሚቀነስ ቀርቶ አንተ የምትድንበት ኸይር አለ ወይ ብሎ ሁሉም ሰው ራሱን ሊፈትሽ ይገባል።
ከባድ ነው፣ ከባድ ነው።
የምትድንበት እኮ ነው የምትድንበት ኸይር አለህ ወይ አለን ወይ ሁላችንም ብለን ራሳችንን ልንጠይቅ ይገባል። በተለይ social media ላይ ደግሞ አይተህ ከሆነ ትልልቅ ሰዎች ናቸው የሚሰደቡት፣ ትልልቅ ሰዎች ናቸው የሚተቹት። እንደውም አንዳንዴ ዑለማዎች የሆኑና ጦርነቱ ይሄ ጊባ ብቻ ሆኖ አይቀርም። ከአላህ ጋር ይሆናል ጦርነቱ፣ ከዲን ጋር ይሆናል ጦርነቱ። ለምሳሌ አንድ ዲን የሚያስተምር አካል እሱን ብትሰድብ ዲን እንዳያስተምር እሱ እንደዚህ ነው እንደዚህ ነው እያልክ ያንን ስም ብታጠፋ ያ ዲን በተዘዋዋሪ እንዳይስፋፋ እንቅፋት እየሆንክ صد عن سبيل الله ም ሊሆን ይችላል፣ ከአላህ መንገድ ማከላከልም ሊሆንብህ ይችላል። እዚህ ሁለት ጦርነት ውስጥ ነው የገባ ያለው እና ከፍተኛ የሆነ ጥንቃቄ የሚሻ ሊታሰብበት የሚገባ ነጥብ ነው። ያው ስለማያልቅ ሀሳቡን ስለማቋረጥ አሁኑ ሳትጀምሩ ባስቆምህ ይሻላል ብዬ ነው። ኢንሻአላህ ተዓላ ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን እንግዲህ ሀሳባችንም ያነሳነውን ጥያቄ ሳንዳሰሰው ነጥቦችን እያነሳን ያው ወሳኝ ነጥብ ናቸው ኢንሻአላህ እነሱን እየተወያየን ሰዓታችን ተገባዷል። ኢንሻአላህ በቀጣዩ ክፍል ደግሞ ሌላ ርዕሰ ጉዳዩ ደግሞ የተነሳውን ጥያቄ ይዘን ወደ እናንተ የምንመለስ ይሆናል። እስከዛው ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።